እሱ አንዱ live ላይ ጅኑብ የሆነ ሰው ሻወር ሳይወስድ መስገድ ይችላል አለ። እንዴት ይታያል? أعوذ بالله ጃሂል በላቸው። አላህ የስራቸው ይስጣቸው። በእስላም ላይ መቅጠፍ እንደዚህ ትልቅ ወንጀል የለም። يا جماعة وأن تقولوا على الله ما لا تعلمون አለ አምላካችን አለ። እኔ በእናንተ ላይ ሐራም ካደረግኩት መካከል አለና ሽርክን ከጠቀሰ በኋላ ያለ እውቀት ሳታውቁ በእኔ ላይ ቅጥፈትን መቅጠፍም እንዲሁ በጣም ከባድ ወንጀል ነው እያለ ገለጸ። አድርጉና ጀናባ ሆናችሁ ከሆነ ደግሞ ሻወር ሳትወስዱ ፈጽሞ እንዳትሰግዱ ብሏል። وإن كنتم جنبا فاطهروا አለ። ቁርአኑን ላንብብላችሁ፣ ሐዲስም አነብላችኋለሁ። ጀናባ ሆኖ መስገድ እንደማይቻል አላህ سبحانه وتعالى ሱረቱ ኒሳ ላይ ምን አለ? يا أيها الذين آمنوا لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا አለ። እናንተ ያመናችሁ ሰዎች ሆይ አለ። እሺ፣ እናንተ ያመናችሁ ሰዎች ሆይ ሰክራችሁ ከሆነ ሶላትን እንዳትቀርቡ አደራ አላቸው። ሰክራችሁ ከሆነ ሶላትን እንዳትቀርቡ አላቸው። ግልጽ ነው አይደለ? ሰውየው ሰክሮ ፈጽሞ ሶላት የሚሄዱ መስገድ አይችልም። መስገድ ሐራም ነው፣ ክልክል ነው። በአጋጣሚ ግን ሰውየው ተሳስቶ እንዳው ቢጠጣ ወንጀል ነው፣ ከባድ ወንጀል ነው። ተሳስቶ ቢጠጣ ሶላትን ሄዶ እንዳይሰግድ። ለምን? በሰከረ ጊዜ አይምሮውን አጥቷልና ሰውየው አይምሮ እስኪመለስ ድረስ የዛኔ حتى تعلموا ما تقولون አለ። ቀጥሎ የምትናገሩትን እስክታውቁና እስክታገናዝቡ ድረስ ወደ ሶላት እንዳትቀርቡ በሰከራችሁበት ሁኔታ አደራ ብሎ ከልክሏል። ቀጥሎ ምን አለ? ولا جنبا አለ። ጀናባም ሆናችሁ ፈጽሞ ሶላትን እንዳትቀርቡ حتى تغتسلوا እስክትታጠቡ ድረስ አለ በግልጽ ቃል። ስለዚህ ጀናባ የሆነ ሰው እስኪታጠብ ድረስ ፈጽሞ ሶላትን ሄዶ መስገድ አይችልም። አይደለም ሶላት መስገድ መስጅድ ራሱ መግባት አይችልም። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? إني لا أحل للحائض وللجنب دخول المسجد አሉ። እኔ ሐይድ ላይ ላለች ሴትና ጀናባ ላይ ላለ ሰው ፈጽሞ ወደ መስጅድ መግባትን አልፈቅድም አሉ። አያቸው አይደል? አይደለም ሶላት መስገድን መስጅድ መግባት ራሱ አይፈቀድለትም። ጀናባ ላይ የሆነ ሰው ከጀናባው እስኪጸዳ ድረስ ሊታጠብ ይገባል። ግልጽ ነው። ገብቶሃል አይደል ወንድም? ይህ ነው። ሌላ ሐዲስ ነቢያችን صلى الله عليه وسلم ምን ብለዋል? لا يقبل الله صلاة من غير طهور፣ ያለ ጠሃራ አላህ سبحانه وتعالى ሶላትን አይቀበልም ብለዋል። ይህ ማለት ጀናባ ላይ ከሆነ እስኪጸዳ ድረስ እና እስኪታጠብ ድረስ ቢሰግድ ተቀባይነት የለውም፣ መስገድም አይችልም፣ ክልክል ነው፣ ሐራም ነው። እያወቀ ቢሰግድ በጣም ከባድ ወንጀል ነው። እየሰገድክ እያለህ ጀናባ እንደሆንክ ትዝ ካለህ ወዲያው ሶላትህን ማቋረጥና መውጣት አለብህ። እየሰገድሽ እያለሽ ሀይድ ከመጣ በአጋጣሚ ሶላት መካከል ላይ ወዲያው ሶላትሽን አቋርጠሽ መውጣት አለብሽ። ግልጽ ነው አይደለም? ይህ ነው። እሺ ናም።
ሁሴን፣ እሺ የኔ ጥያቄ ወንድ ልጅ ማለት ነው ቤተሰቦቹ ሳያውቁ ኒካ አስሮ ማግባት ይችላል?
ድጋሚው የጁምዓን ሶላት ቤት ለምንሰግደው የመጀመሪያውን አዛን ላይ መስገድ ይቻላል ወይንስ ሁለተኛ? ሁለተኛ። ትክክለኛ የዙሁር ሶላት በምትሰግዱበት ሰዓት የሚደረገው አዛን ሁለተኛው ላይ ነው። ስለዚህ የሁለተኛው አዛን ከተባለ በኋላ ነው የምትሰግደው። ኹጥባ እስኪደረግ ድረስ መጠበቅ አለባችሁ ወይንስ የለባችሁም? የለባችሁም። መስገድ ይችላሉ። ኹጥባ መጠበቅ አይጠበቅባቸውም። እሺ ምንድን ነው ያልሽው እህት?
ወንድ ልጅ ቤተሰቦቹ ሳይሰሙ ማግባት ይችላል? ራሱ ወኪል ሆኖ የሴቷ ቤተሰቦች ሰምተው የእሱ ቤተሰቦች አባት እያሉት በህይወት ራሱ ወክሎ ራሱ ማሰርና ማግባት ይችላል።
አዎ፣ የኒካ መስፈርቶች አራት ናቸው ሊሟሉ የሚገቡት። አዳምጡ። አንደኛ ባል መገኘት አለበት። ሁለተኛ የልጅቱ አባት፣ ሶስተኛ እና አራተኛ ሻሂዶች፣ ሁለት ሻሂዶች ማለት ነው። በአጠቃላይ አራት አካሎች እነዚህ ከተገኙ ኒካሁ ይፈጸማል ነው። ፈንኪሑሁነ ቢኢዝኒ አህሊሂን፣ ቤተሰብ የሚያስፈልጋት ሴት ልጅ ነች። ግልጽ ነው። ለእርሷ ክብር ሲባል በቤተሰቧ ነው እንድታገባ የተደነገገው ከአላህ ስብሐነ ወተዓላ ዘንድ። ምን አለ አላህ ቁርአን ላይ? ፈንኪሑሁነ ቢኢዝኒ አህሊሂን አለ። ሴቶችን በቤተሰቦቻቸው ፈቃድ አግቧቸዋል።
ቤተሰብ ነው ሊሰጥ የሚገባ። ይሄ የተደረገበት ምክንያት አስቡት። ሴት ልጅ ዝም ብላ በራሷ ታግባ ቢባል፣ አግብተሽ ሄደሽ እንደው ወልደሽ ብትመጪ ምንድን ነው የሚልሽ ሰፈር ሰው? ዲቃላ ወልዳ መጣች፣ መች አገባች አይደለም የሚባለው። ይህን ክብሯን ለመጠበቅ ሲል አላህ ሱብሓነሁ ወተዓላ በዚያው በቤተሰቧ አግባት ሴት ልጅ እያለ ክብሯን ጠበቀላት። በዚህ እሺ፣ አለይኩም ሰላም፣ መርሐባ።
እሺ፣ አንድየው ጥያቄ ያኔ ብር ወርቆ አገኘሁኝ። ያንን ብር ምንድን ላድርገው?
ለእኔ ስጭኝ፣ ለእኔ ስጭኝ። ብር ካገኛቸው ምንድን ነው መደረግ ያለበት? ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ባለቤቱን ለአንድ ዓመት ያክል ጠብቁት፣ የጠፋውን እየፈለጋችሁ ወይንም አስቀምጡትና የሆነ ሰው የጠፋው ሰው ብላችሁ ሰውየው መጥቶ ይወስድ ዘንድ እንትን በሉ፣ አፈላልጉ ለአንድ ዓመት ያክል። ግልጽ ነው። እንዴ የፈለግኩ እሱን እየዞርኩ ልፈልግ ነው እንዴ እንዳትሉ፣ እየዞርክ ፈልግ ሳይሆን የጠፋው እንደ የጠፋ ሰው ካለ እዚያው በአካባቢው ማሳወቅ ብቻ በቂ ነው። እዚህ አካባቢ መጥቶ ጠፍቶኛል ያለ ሰው ምልክቱ ይጠየቅና ምን አይነት ነው ገንዘብ ተብሎ ምን ያክል ነው ተብሎ በትክክል ባለው መሰረት ከሆነ ያን መለሱለት። ግልጽ ነው። ይህ ነው። ካልተገኘ ደግሞ ያ ገንዘብ ለድሃ መስጠት ትችላላችሁ። ለድሃ ስጡት፣ ለምስኪኖች ይቻላል።
እኮ እንደዛ ይቻላል።
ባለቤቱ ተፈልጎ ከታጣ ለድሃ።
እሺ፣ አመሰግናለሁ። ሽኩራን።
መርሐባ።
ጥፍር ቀለም መቀባት እንዴት ይታያል ለሶላት?
ለየሶላቱ ማስወገድ አለበት። ውዱ ከፈታሽ ለየሶላቱ።
ያኔ ጥፍሬን ያመኛል እና መድኃኒት ነው ብለውኝ ያንን እንዴት ይታያል?
እሺ፣ ውሃ እንዳይገባ ወደ ጥፍርሽ የሚጋርድ ወይንም እንትን የሚል ከሆነ፣ የሚያግድ ከሆነ መቀባቱ አስፈላጊ አይደለም። ነገር ግን እቀባለሁኝ ካልሽ ደግሞ ለምሳሌ ጠዋት ላይ ከተቀባሽው ልክ እስከ ዝሁር ድረስ ውዱ ካልፈታሽ ዝሁርን በዚያው መስገድ ትችያለሽ። ጥፍሩ ቀለም እንደተቀባ ችግር የለውም። አሁንም እስከ አሱር ድረስ ውዱ ካልፈታሽ ችግር የለውም። ከውዱ ካደረግሽ በኋላ ከሆነ የተቀባሽው ማለት ነው። ግልጽ ነው አይደለም? ውዱ አድርገሽ ለምሳሌ ተቀብተሽው ከዚያ ብትሰግጂበት ነጃሳ እስካልሆነ ድረስ ችግር የለውም። ነገር ግን ውዱ ከፈታሽ ወዲያው ያንን ጥፍር ቀለም አስወግደሽ እንደገና ውዱ ስታደርጊ እንደገና ውዱ ልታደርጊ ይገባል። ምክንያቱም ውዱ በምታደርጉ ጊዜ ውሃን ያግዳልና ያ ጥፍር ቀለም ጥፍራችሁን እንዳይነካ ያግዳላ። ስለዚህ እንደገና ማስወገድ አለባቸው። ከዚህ ሁሉ ቢተውስ?
ለህመም ምክንያት፣ በህመም ምክንያት።
በህመም ምክንያት ከሆነ ደግሞ ባልኩሽ መሰረት አድርግ። ባልኩሽ መሰረት ትቀቢያለሽ። ገብቶሻል? ለምሳሌ ዝሁር ላይ ዝሁርን ውዱ አድርገሽ ተቀባሽውን በል ጥፍር ቀለም ዝሁርን ሰገድሽ። ከዚያ በኋላ እስከ አሱር ድረስ አሁንም ውዱ እስከ ካለሽ ችግር የለውም። ሳታስወግጂው አሱርም ስገጂ በዛ ትችያለሽ። ግን ከአሱር በኋላ ለምሳሌ ውዱ ከፈታሽ እንደገና ዳግም ውዱ ለማድረግ የግዴታ ውዱ ስታደርጊ ውሃው ጥፍርሽን መንካት ስላለበት ያግደዋል። ገብቶሻል አይደለ? ስለዚህ እንደገና ያን ጥፍር ቀለም አስወግደሽ ነው ውዱ ልታደርጊ የሚገባው።